الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة للإمام عبد الرحمن بن ناصر السعدي رحمه الله تعالى الذي سماها آداب المعلم والمتعلم، أو مأخوذة من كتاب نور البصائر والألباب في أحكام العبادات والمعاملات والحقوق والآداب، وهي بعنوان نبذة يسيرة من آداب المتعلمين والمعلمين. ከዚህ ኪታብ ላይ የአስተማሪና የተማሪ ስነ ስርዓት ምን መሆን አለበት የሚለውን አይተን ነበር። ያለፉት ትምህርት ላይ ያየነው የሼኹ ታሪካቸውን አጠር ባለ ሁኔታ የት እንደተወለዱ፣ ሙሉ ስማቸው፣ መቼ ተወለዱ፣ መቼ ሞቱ የሚለውን ነገር፣ የጻፉትን መጽሐፎችን፣ የነሱ ሼኾች፣ የነሱ አስተማሪዎች፣ የነሱ ተማሪዎች ማን እንደሆነ አይተን ነበር። وكذلك ከዚህኛው ሪሳላ መግቢያ ላይ ያለውን وهو الإخلاص لله جل وعلا፣ አስተማሪሁም ተማሪ በሚሰራው ነገር ላይ በተለይ በዚህ ትልቁ ዒባዳ ዒልም የሆነው ከእድሜው ትልቁን ጊዜ የሚወስድ የሚያምሩን ጊዜ የሚወስድ ቢሆን ይሄን ዒባዳ ይሄን ዒልምን ለሱ ኢኽላስ ማድረግ እንዳለብህ ስትማርም ስታስተምርም research ስታረግም بحث ስታረግም ሙናቀሻ ስታረግም ስትወያይም ስታዳምጥም ሰው እንዲያዳምጥልህም ስታደርግም ስትቀመጥም ዒልምን ለመማር ስትሄድም ኪታብ ስትገዛም ይሄ ሁሉ ኢኽላስ እንደሚፈልግ አይተን ነበር። ከዛም አልፎ ደግሞ ተማሪ የተባለ ሰው ዒልምን ሲማር ከእውቀት ከሁሉም የዒልም ፈን ላይ አህም የሆኑን ማስቀደም አለበት። አቂዳን ማስቀደም አለበት። ከዛ በኋላ የቀሩት እውቀቶች ላይ ደግሞ ተርታቸውን ጠብቆ ይማራል። ግን ከሁሉም የዒልም ፈን ውስጥ አንድ መሰረት የሚያደርግበት የሚገነባበትን ኪታብ መጽሐፍ አጠገቡ መጥፋት የለበት። በአቂዳ ኪታብ ተውሂድ የሙሐመድ አብዱል ወሃብ وكذلك العقيدة الواسطية ሼክ ኢስላም ኢብኑ ተይሚያ رحمه الله تعالى። በፊቅህ ደግሞ መትነ አቢ ሹጃ وكذلك ዛዱ ሙስተቅና ከሁለቱ አንዱ አካባቢው ላይ እንዳለው ማለት ነው። ኡሱል ፊቅህ ደግሞ ረውለቱ ናዚር ኢብኑ ቁዳማ አልመቅዲሲ የእሳቸውን ኪታብ። አማ ዑሉም አልቁርአን ላይ አልኢትቃን ፊ ዑሉም አልቁርአን የኢማም አስዩጢ ወይም ደግሞ ሼክ መሐመድ ባዝሙል ያሳጠሩት አልሙሀዘብ ወተርቲብ ኢትቃን ለዑሉም አልቁርአን የሚለውን። ዑሉም አልሐዲስ ላይ ደግሞ ኢማ ሙቀዲመት ኢብኑ ሰላህ ወይም ደግሞ ኑዝሐቱ ነዘር ፊ ሸርሕ ኑኽበት አልፍቅህ ኢብኑ ሐጀር አስቀላኒ፣ ይሄ ኪታብ ከቤቱ መጥፋት የለበትም። أما ما يتعلق بالتفسير إما تفسير ابن كثير ወይማ ደግሞ ተፍሲር السعدي ተይሲር የሚለውን ማለት ነው። وكذلك نحو ደግሞ አልአጅሩሚያ ወይ ደግሞ ቱሕፈቱ ሰኒያ ሸርሑሁ أما في الصرف ሸዘር ዑርፍ የሚለው ኪታብ። እነዚህ መጽሐፎች ከቤት መጥፋት የለባቸውም። በዚህ ላይ ነው ዒልሙን እያበዛው የሚሄደው አለ። ዛሬ የምናየው ደግሞ አላህ ካለ آداب المعلم ያለፈው መግቢያ ነው። ዛሬ ግን አስተማሪው ምን አይነት ስነ ስርዓት መያዝ አለበት? አስተማሪውም አዳብ ያስፈልገዋል። ما هو آداب المعلم? አስተማሪው ራሱ آداب المعلم አለ። وعلى المعلم أن ينظر إلى ذهن المتعلم وقوة استعداده أو ضعفه فلا يدعه يشتغل بكتاب لا يناسب حاله، فإن القليل الذي يفهمه وينتفع به خير من الكثير الذي هو عرضة لنسيان معناه ولفظه. وعلى المعلم አስተማሪ ላይ መያዝ ያለበት ስነ ስርዓት አስተማሪ ላይ ግዴታ የሚሆነው أن ينظر መመልከት አለበት፣ ማየት አለበት إلى ذهن المتعلم የተማሪውን ጭንቅላት፣ ذهن ማለት ጭንቅላቱን ነው። ያ የሚቀበለውን የጭንቅላቱን መጠን ማየት አለበት። وكذلك وقوة استعداده وقوة ጥንካሬውን ኃይሉን استعداده ራሱን ያዘጋጀበትን ተማሪው እንዴት ራሱን ያዘጋጀ የሚለውንም ማየት አለበት። وقوة استعداده أو ضعفه ወይም ደግሞ ድክመቱ፣ ደካማ ከሆነ በዛው ልክ ነው የሚሰጠው፣ ጠንካራ ደግሞ ካለ በዛው ልክ ይሰጠዋል። ቶሎ ብሎ የሚረዳና ቶሎ ብሎ የሚይዝ ከሆነ እየጨመረለት ይሄዳል። ግን ቶሎ ብሎ የማይረዳ ደካማ ከሆነ በዛው በድክመቱ ልክ እየሰጠው እየሰጠው ነው የሚሄደው። فلا يدعه አይተውም፣ አይለቀውም። يشتغل የሚሰራ ጊዜውን የሚያሳልፍበት بكتاب በመጽሐፍ لا يناسب حاله ሁኔታውን የማይገጥም ከዛ ጋር የማይሄድ ማለት لا يناسب حاله የሱን ሁኔታ ከሱ ጋር የማይሄድ ኪታብ አይሰጠውም። ጀማሪ የሆነ ሰው ሲመጣ አቂዳ ሊማር አቂደቱል ዋሲያን ተማር አይባልም፣ ወይ ኪታቡ ተውሂድ ተማር አይባልም፣ ወይ ነዋቂድ እስላም ተማር አይባልም፣ ወይ ከሽፍ ሹብሃት ተማር አይባልም። ላቡደ ለሱ የሚሆነውን ሰላሰቱል ኡሱል ከዛ ቀዋዒድ አርባ ይላል። ፊቅህ መማር ከፈለገ ዘለ ሙግኒ ኢብኑ ቁዳማ ተማር አትለውም። ሙግኒ ኢብኑ ቁዳማ በጣም ትልቅ ኪታብ ነው፣ ብዙ መሳይሎች የሚጠቅስበት። ይሄ የሚማር ልጅ ደንግጦ ነው ከዒልም ላይ ሮጦ የሚሄደው፣ ነገ አታገኘውም። ግን ሽሩጥ ሰላት ሙሐመድ አብዱልወሃብ ተማር ካልከው ወይ ደግሞ ሰፊነቱ ሰላት ሰፊነቱ ነጃ እያልክ የምትሄድ ከሆነ በዛው እየሄደ ይሄዳል። የተማሩ ልክ ማወቅ ያስፈልጋል ማለት ነው። ይሄ አስተማሪ ማድረግ ያለበት ነው። ለምን فإن القليل الذي يفهمه فإن القليل ነገሩ ትንሿ قليل ትንሿ الذي ያቺ ትንሿ يفهمه የሚረዳው وينتفع به በዛ በትንሿ ደግሞ የሚጠቀምበት خير ለሱ በላጭ ነው። من الكثير ከብዙ الذي ያ ብዙ هو عرضة للنسيان እንዲረሳ የሚያደርገው معناه የሱ ትርጉሙ ولفظ ወይም ደግሞ ቃሉ ራሱ። ለምሳሌ አንድ ጀማሪ የሆነ ልጅ ሄደ አቢ ሹጃ ተማር የምትለው ከሆነ በነገራችን አቢ ሹጃ የተጠቀመበት አረበኛ ቃላቶቹ የድሮ እሱ ትንሽ ከበድ ይላል። ዛሬ ተማር የምትለው ከሆነ ነገ ይህ ኪታብ መጥቶ ፊቅህ የሚማር ነገር ፊቅህ የሚባል እውቀት መውረድ አይችልም፣ ይጠላል። ግን ሽሩጥ ሰላት ተማር የምትለው ከሆነ አልፋዎቹ በጣም ቀለል ያሉ ናቸው፣ ኪታቡ አጭር ነው፣ ደሊሉን የሚያመጣው ሽሩጥ ሰላት ከዛይልና ዘጠኙን ካመጣ በኋላ ማስረጃ እያመጣ እየሄደ እየሄደ ነው የሚሄደው። ኢዘን ለዛ ነው ይሄ ትልቅ ቃዒዳ ሁሌ በቃ ከጭንቅላት መጥፋት ያለበት አስተማሪ ምንድን ነው ተማሪው በሱ ልክ መስጠት አለበት። አንድ ህፃን ልጅ ለምሳሌ ዛሬ የተወለደ ህፃን ልጅ 20 ዓመትና 30 ዓመት ያለው እድሜ ሰው እሱ የሚጎርሰውን ምግብ መጉረስ አይችልም። አፉስ ሊገባ ይችላል ከገባም ወጣት የሚያነሳው ምግብ አሁን ታውቁታላችሁ፣ እንዲህ ሰብስቦ ነው የሚያነሳው ትሪውን አንድ እንጀራ ሰብስቦ አንድ የሚያነሳው እሱ አይደለም። Normal በአንድ እጅ ራሱ የሚያነሳ ልጅ ቢሰጠው ይሞታል፣ ሞት አይችልም። በግድ ይብላ ብለህ የምትመጣው ከሆነ በዛ ይሞታል። وكذلك الطالب እውቀት ሲጀምርም በሱ ልክ ነው የሚሰጠው እንደ ጀማሪነቱ። ከዛ በፊት ተማሪዎች ሲመጡ ያን ነገር መረዳት ያላቸው ጭንቅላታቸው ይለያያል። ቶሎ ብሎ የሚረዱ አሉ፣ ቶሎ ብሎ የሚያፍዙ አሉ። በዛው ልክ ደግሞ እየጨመረላቸው መሄድ እንዳለበት ነው በዚህኛው አዳብ ላይ የተናገረው። ሌላኛው አዳብ አስተማሪ ላይ ያለው ማድረግና ማምጣት ያለበት አዳብ وعلى المعلم أن يلقي على المتعلم من توضيح አስተማሪ ላይ ግዴታ የሚሆንበት أن يلقي መስጠት አለበት على المتعلم በተማሪው ላይ من التوضيح ያን ነገር ማብራራት ላይ توضيح ማለት ያን ነገር መግለጽ ማለት ነው። وتبيين المعنى የዛኛውን ማዕናውን ደግሞ ትርጉሙን ማስቀመጥ አለበት። እንዴት? بقدر ما يتسع فهمه لإدراكه። ይሄን ለምሳሌ የሆነ ኪታብ ሸርህ ሲያደርግ حتى ኪታብ ራሱ ከመረጠ ሸርህ የሚያደርግበት መንገድ የተለያየ መሆን አለበት። በተማሪው ልክ ነው መሆን ያለበት። بقدر ما يتسع እንደሚሰፋለትን እንደሚገባው ማለት فهمه መረዳት እንደሚችለው لإدراكه ያ ነገር ላይ መድረስ ላይ ለምሳሌ ሰላሰቱል ኡሱልን ጀማሪ ህፃን ልጅ አሁን የሚጀምር ልጅ ሸርህ የሚያደርግበትን መንገድና ግን ትንሽ የተወሰነ ኪታብን ቀርቶ የመጣ ሰው ሰላሰቱል ኡሱልን አስቀራኝ ቢል ሁለቱንም በአንድ መንገድ ማስቀራት የለብኝም። የጀማሪው ህፃን ካንተ የሚፈልገው ምንድነው? ኪታቡ ላይ ያለውን ቃላቶች ትርጉሙን ብቻ መንገር ነው። اعلم رحمك الله اعلم እወቅ ማለት رحمك አላህ ይዘንልህና ነው። ከዛም እሱ ቢያንስ ያን እምነትን አቂዳ ከሆነ ያን አቂዳ እንዲይዝ ማድረግ ነው። ግን ትንሽ በእውቀት የሰፋ ሰው ህዝቡን ሳስተምሩት ምንድን አድርገው ከ اعلم رحمك الله በፊት ኪታቡ የጻፈው ታሪክ ማን ነው? ይሄን ኪታብ ለምን የመረጥ ነው? ለምን ቢስሚላህ ብሎ ረህማን ረሂም ብሎ ጀመረ? اعلم የምትላ رحمك الله ለምን غفر الله لك አላለም? ትዘረዝርለታል። ለምን ትንሽ ነገር መረዳትና ይችላል ማለት ነው። በዛ ነው የሚያስተምርበትን ተውዲህ ያን ነገር የሚያብራራበትን መንገድም እንደ ሰውየው ልክ መሆን አለበት፣ እንደ ተማሪው እንደሚረዳው ያ ነገር ላይ መድረስ እንደሚችል ኢድራክ ያ ነገር መድረስ እንደሚችለው። ولا يخلط المسائل بعضها ببعض ولا يخلط አያደባልቅም المسائل ነጥቦችን بعضها ببعض ከፊልን ከከፊሎችን። አሁን ስለ ጠሃራ እያወራ ባቡ ጠሃራ ላይ ያለ ዘሎ ሌላ ባብ አያመጣበትና ግራ ያጋባው። በቃ ስለዛችኛው ባብ ሰፋ አድርጎ ይነግረዋል። ከዛስ ولا ينتقل من نوع إلى آخر حتى يتصور ويحقق السابق ولا ينتقل አይሄድም አይሻገርም من نوع ከአይነት ከአንድ አይነት إلى آخر ከሌላ አይነት። ለምሳሌ ኪታቡ ጠሃራ እያስቀራው ዘልዬ ኪታቡ አልውዱእ ወይም ደግሞ ኪታቡ ሰላት አላስቀራም። ያኛው ስለ ጠሃራ የሚለውን ነገር ነው እዛ ትኩረት ማድረግ ያለብኝ። ነውዕ ከተባለ ያ ነው አይነት። እስከ መቼ? ሐታ የተሰወር የዛኛውን የመጀመሪያው አይነትን እስኪረዳ ድረስ፣ የሰውር ያን ነገር ገጽታውን እስኪያውቀው ድረስ ማለት ነው። ፎቶ ማንሳት አለው እዚህ ጋር የተፈለገበት። ወይሐቂቅ السابق ያለፈውን ደግሞ እስኪያረጋግጥ ድረስ ወይም ደግሞ ያለፈውን በደንብ እስኪረዳ ድረስ። ለምሳሌ ኪታቡ ጠሃራን በደንብ ሳይረዳ ኪታቡ ሰላት አላስቀራው፣ ተረሱልን ሳይረዳ ኪታቡ ተውሂድን አላስቀራው። ኪታቡ ተውሂድ አይደለም ተረሱልን ሳይረዳ ቀዋዒድ አርባ ራሱ አላስቀራው። ለምን? እውቀቶቹ ተያይዘው ስለሚመጡ ነው። طيب እሺ فإن ذلك درك للسابق ويتوفر الذهن على اللاحق። ያን ማድረጉ ምኑን አንዱን አይነት ብቻ ጨርሶ ወደ ሌላው መጓዙ፣ መሳይሎችን ደግሞ ነጥቦችን ደግሞ አንድ ላይ አለማደባለቁ፣ ይሄም ማድረጉ ምን ይጠቅመዋል? فإن ذلك ያ درك للسابق ወደፊት የሚመጣውን እንዲያውቅ ያደርገዋል፣ እንዲረዳ درك እንዲደርስበት ማለት للسابق ያለፈውን ትምህርት አንድ፣ ويتوفر الذهن على اللاحق ጭንቅላቱን ደግሞ ያዘጋጅለታል፣ ይሞላለታል ያለፈው ላይ። በዚህ ተርቲብ መሄድ ከሆነ ነጥቦቹ ሳላደባልቅ በእውቀቱ ልክ ቀስ እያልኩኝ መሄድ ከሆነ ማለት ነው። ኢዘን ይሄ አስተማሪ የሆነ ሰው እነዚህ ነገሮችን አዳቦች ማወቅ አለበት። አንተ እዚህ የተማርከውን ኪታብ ምንም የማይረዳ ሰው እኔ ያልኩትን ነገር ሁሉ ይዛ አትነግረውም። ግን ለሱ ይሆናል ብትለውን ነገር ቀንሰ አስተካክለ ትነግረዋል። ኢዘን ይሄ ከአስተማሪ ላይ የሚገባ ስነ ስርዓት። قال ومن المعلم النصح للمتعلم። ሌላ ደግሞ አስተማሪ የሆነ ሰው መያዝ ያለበት ስነ ስርዓት አለ። وعلى المعلم አስተማሪ ላይ ስነ ስርዓት ውስጥ نصح للمتعلم መምከር አለበት። نصح መምከር ነው። للمتعلم ለሚማር ሰው ለተማሪ ማለት ነው። ለምን አስተማሪ አስለን እንደ አባት ነው፣ በል ከአባትም ይበልጣል። እናትና አባት በብዛት የሚያስጨንቃቸው ምን ትበላለህ፣ ምን ትጠጣለህ ነው። ግን ኡስታዝ፣ ሼክ፣ አስተማሪ ግን ያ አይደለም። ትልቁ ነገር የቀልብ የኢማን ምግብ ነው የሚሰጡት። ከአላህ ጋር ነው የሚያገናኙት። ከዚችኛው ዓለም አውጥቶ ወደ አኺራ እንድትሄድና ለአኺራ እንድትጨነቅ ነው የሚያደርጉት። ኢዘን አስተማሪ ይሄ ከሆነ ተማሪው መምከር አለበት። ነሲሐ አስፈላጊ ነው። ከማ ቃል ነቢ ሰለላሁ ዐለይሂ ወሰለም ምን ሐዲስ አቢ ሩቀያ ተሚም አዳሪ እንዳለው الدين النصيحة في صحيح مسلم قلنا لمن يا رسول الله قال لله ولكتابه وللرسول ولأئمة المسلمين وعامتهم። ሃይማኖት ሲባል ነሲሐ ነው፣ ምክር ነው፣ መመካከር ነው። ኢዘን ከዚህ አኳያም አስተማሪው ተማሪው መምከር አለበት። ለዛ ነው አንድ ሐዲስ አለ الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء የሚለው። ይህን ሐዲስ ዑለማዎች የመተዛዘን ሐዲስ ይሉታል። አንድ ተማሪ መጀመሪያ ቂራአት በተለይ ሐዲስ ሊማር ሲመጣ ከሼኹ መጀመሪያ መስማት ያለበት ይህን ሐዲስ ነው። ሐዲሱ አልሙሰልሰሉ ቢልአወልያ ይሉታል የዑሉም ሐዲስ ዑለማዎች። ይህን ሐዲስ ሙሰልሰል ማለት ሰንሰለቱ የመጣው ቢልአወሊ በመጀመሪያው ማለት ነው። አንድ ተማሪ መጥቶ ሼኹ ሲል ከሼኹ መጀመሪያ መስማት ያለበት የሚሉት ይህን ሐዲስ ነው። أول حديث سمعت من شيخ ይላል ተማሪው። ሼኹ ደግሞ ከሼኽ መጀመሪያ የሰማሁት ይህ ሐዲስ ነው ይላል። እስከ ያን ይገባል። በዚህ ሐዲስ ዑለሞች መተዛዘን እንዳለባቸው፣ ለተማሪዎች ደግሞ ማዘን እንዳለባቸው፣ በመካከላችሁ እዘኑ፣ ለሌላ እዘኑ፣ ሰማይ ላይ ደግሞ ያለው አምላክ ያዝንላቸዋል። በነገራችን ላይ ይህን ሐዲስ የሚማሩት ተማሪዎች ገጠርም ይሁን ከተማ ይማሩታል። እንደዛው ደግሞ አህባሽና ሱፊያ ደግሞ አላህ ከዓርሽ የሚለውን ደግሞ ያስተባብራሉ። ሐዲሱ ግን የሚለው ምንድነው? ምድር ላይ ያለው ሰዎች አንዱ ላዝኑ ይዘን ሰማይ ላይ ያለው አምላክ ያዝንላቸዋል። ገብቷችኋል ሐሳቤ? ያ ምን አደርገዋል? እነሱ አይገባቸውም እንደዚህ ያን ነገር። አላህ ይዳይስታቸው። النصح للمتعلم ለተማሪው መምከር አለበት። وترغيبه እሱ መቀስቀስ አለበት ፍላጎት እንዲኖረው بكل ما يقدر عليه በሚችለው ነገር ሁሉ ተማሪ እውቀት እንዲማር የእውቀት ፈድል آداب العلم ይሄ ነገር ማስተማር አለበት። ወደ ዒልም ከመግባት በፊት ተማሪው መቀስቀስ አለበት። ዒልም ላይ ዒልም መማር ያለውን ደረጃ፣ ዒልም የተማረውን ያልተማረ ሰው ያለው ልዩነት ምንድነው? በሚችለው አቅም አስተማሪው ተማሪው መቀስቀስ።
وأن يصبر على عدم إدراكه أو سوء أدبه። አስተማሪ ማምጣት ካለበት ስነ ስርዓት وأن يصبر መሰበር አለበት፣ መታገስ አለበት። على عدم إدراكه ያ ተማሪ ያን ነገር ባለመረዳቱ፣ إدراك ማለት እዛ ላይ መድረሱ ማለት ያን ነገር ማወቅ፣ ቶሎ ብሎ ያን ነገር ማያቅ ከሆነ ሰብር አድርገህ ዛሬ በዚህ ስሉ ታስተምረዋለህ፣ ነገ ትቀይርለታል እያልክ እያልክ ነው የምትሄድለት። أو سوء أدب ወይም ደግሞ የተማሪው ስነ ስርዓት መጥፎ ከሆነ አደቡ سوء أدب የሱ ስነ ስርዓት መጥፎ ከሆነ ተማሪ ሆኖ አስተማሪ ላያከብር ይችላል። በኋላ እንመጣበታለን ተማሪ ምን አይነት አዳብ መያዝ እንዳለበት። ተማሪው ስነ ስርዓት ካሌለው ደግሞ አስተማሪ በአንዴ በቃ እንዳትመጣ ፊትክን እንዳላይክ ሳይሆን ሰብር አድርጎ፣ ለምን ተማሪው ይለያያል፣ የሚኖሩበት ማህበረሰብ ይለያያል፣ ያሳደጉት እናትና አባት ሁሉም አንድ አይደለም ያሳደጉት፣ ይለያያል። ተማሪው ከለሮቹ እንደሚለያዩት ሁሉ የተማሪው አኽላቁም ይለያያል። ኢዘን አስተማሪው ደግሞ መሰበር አለበት ስነ ስርዓት ራሱ ተማሪው ባይኖረው። مع ملاحظته في كل ما يقومه ويحسن أدبه። ትኩረት ከማለት ሙላሐዛ ማለት ያ ላይ ትኩረት ማድረግ ማለት ነው። ነጥብ መያዝ ከምን ጋር في كل በሁሉም ما يقومه እሱን የሚያጠናክረው ነገር እንዲቆም የሚያደርገው ማለት ነው። ويحسن أدبه ስነ ስርዓቱን ደግሞ እንዲስተካከል የሚያደርገው ነገር ከማድረግ ጋር ሰብር ታደርጋለህ። ከዛ ደግሞ እንዴት ነው አኽላቁ የምትቀይረው? ቀስ እያልክ እየመከርከው እያስከው፣ ዛሬ የተቆጣከው ነገ ደግሞ እያስፈራራከው፣ ነገ እንዳይቀር ደግሞ አንዳንዴ ሀዲያ እየሰጠከው ሽልማት እየሰጠከው ጥያቄ እየጠየቀው አለ እኮ እስሉብ። ለዛ ነው ይሄን ስነ ስርዓት ሁሌ ተማሪና አስተማሪ ይሄን ነገር ማወቅ አለበት። ሰለፎች ዒልምን ከመማራቸው በፊት ይባላል አዳብን የሚማሩት ይላል። ኢማሙ አሕመድ ሲያስተምሩ ወደ 30 ሺህ 20 ሺህ የሚሆን ተማሪ መጥቶ ይከታተላል። ከነዛ 20 ሺህ ተማሪዎች ውስጥ በትክክል የነሱ ተማሪዎች የነበሩት ትንሽ ነው። ሌሎቹ ግን ከኢማሙ አሕመድ ስነ ስርዓት ለመማር ነው የሚመጡት። ኢዘን አዳብ ሁሌ አስፈላጊ ነገር ነው። ለምን ለብዙ ነገር ያግዛሃልና። لأن المتعلم ተማሪ له حق على المعلم ተማሪው እኮ አስተማሪው ላይ መብት አለውና حيث ሆኗል ይሄ ተማሪ أقبل على العلم الذي ينفعه وينفع الناس حيث በሆን ሆኗል ይሄ ተማሪ أقبل ፊቱን እኮ አዙሯል على العلم እውቀትን ለመማር ወደዚህ እውቀት ፊቱን አዙሯል። الذي ينفعه ይሄ እውቀት ደግሞ እሱ የሚጠቅም የሆነ ራሱን ተማሪውን وينفع الناس ወይም ደግሞ ሰዎች ደግሞ የሚጠቅም የሆነ እውቀት ላይ ይሄን ለመማር ብሎ ነው አንተ ጋር የመጣው። ኢዘን በጥሩ ስነ ስርዓት አስተናግደው አስተምሮ ማለት ነው። وحيث ሆኗል ይሄ ተማሪ كان ما يحمله عن معلمه هو عين بضاعة المعلم ሆኗል ይሄ ተማሪ حيث በሆነ ጊዜ كان እሱ ما يحمله የሚሸከመው ወይም ደግሞ የሚወስደው ማለት የሚይዘው عن معلمه ከአስተማሪው هو እሱ ነው عين بضاعته ራሱ እቃው ነው። የማን የሙዓሊሙ የአስተማሪው እቃ ነው ማለት እኔ ኡሱሉ ሰላሳ ማስተምር ከሆነ የኔ ያለኝ እቃ ምንድነው? ቢዳዓ እቃው ይሄ ኡሱሉ ሰላሳ ዒልሙ ነው። ተማሪው ደግሞ ነው የሚወስደው ይሄን ኡሱሉ ሰላሳ ሸርሑን ትምህርቱን የሚወስደው ማለት ነው። ይሄ ነው ከኔ እየወሰደ ያለ። ኢዘን ከዚህ አኳያ ደግሞ ቀስ ባለ ሁኔታ ማስተማር እንዳለብኝ ነው። እቃው ይሄ ነው። ራሱን ቢዳዓ እቃውን ማለት ነው ዒልሙን ማለት ነው። يحفظها ይሸመድዳል፣ وينميها እሷን ደግሞ ያሳድጋል። ተንሚህ የሚባለው وينميها የተፈለገበት ያን ነገር ማሳደግ። ዛሬ ኡሱሉ ሰላሳ ካንተ ቀረ ጥሩ ተማሪ ከተባለ ያንተን ካንተ የተማሩ ነገር ጽፎ ሐፍዞ ሸምድዶ ከዛ በኋላ ወይ ሌላ ኪታብ ሸርሕ ያነብበታል። ራሱ እውቀቱን ያደርገዋል እያሳደገ እያሳደገ። ስንት ሼኾች አሉ ዒልማቸው ትንሽ ሆኖ ግን ባላቸው እውቀት ተማሪ አስተምሮ ከነሱ የሚወጡት ተማሪዎች ደግሞ ከነሱ በልጦ የተገኙት። ለምን እነዛ ተማሪዎች የበለጠ ከሼኹ የወሰዱትን እውቀት ይዞ ሌላ ጨምሮ በጨምሮ ዓሊም ሆኖ የሚገኙ ስንት አሉ። ስንት ሼኾች አሉ እኛ ማናቃቸው ግን ከሼኾቹ የበለጠ የነሱ ተማሪዎችን የምናቅ ማለት ነው። ኢዘን ይሄ ነው። ከዚህ አኳያ ይሄን ዕቃ ካንተ ስለሚወስድ ነው። ويطلب بها المكاسب الرابحة ተማሪው ደግሞ በዚህኛው ካንተ ከወሰደውን ዕቃ ዒልሙን ማለት ነው። ويطلب ይፈልግበታል بها በዚህኛው ዒልም المكاسب የሚያስገባበትን ነው። መካስብ ማለት ገቢ የሚያደርግበትን ምን አይነት ገቢ? الرابحة ትርፋማ፣ الرابحة ትርፋማ። فهو እሱ ይሄ ተማሪ الولد الحقيقي للمعلم ላስተማሩ ትክክለኛ ልጅ የሚባለው ይሄ ነው። ካንተ እውቀት የሚማረው ልጅ ትክክለኛ ልጅ የሚባለው ይሄ ነው፣ ሐቂቂ የሆነ አልዋሪስ ለሁ የሱም ቦታ ደግሞ የሚወርስ ማን ነው? ይሄ ተማሪ ነው። ይሄ በደሞ በሐዲስ መጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉት العلماء ورثة الأنبياء والأنبياء لم يورثوا دينارا ولا درهما وإنما ورثوا العلم አሉ فمن أخذه أخذه بحظ وافر። ዑለማዎች የነቢያቶችን ቦታ ተተክተው የመጡ ናቸው። ነቢያቶች ደግሞ ያስተላለፉትና የሰጡት ውርስ የለም ምን እንጂ ይሄን ድርሃምና ወርቅ አይደለም ያስተላለፉት፣ የተውት ዒልምን ነው። ኢዘን ይሄም ደግሞ ዒልምን ካንተ የሚማረውም ትክክለኛ ያንተ ልጅ የሚባለው ይሄ ነው። ያንተን ውርስን ደግሞ የሚወስደው እሱ ነው። فالمعلم مثاب على نفس تعليمه። فالمعلم አስተማሪው፣ አዳምጡ፣ አስተማሪው ሙሳቡን ምንዳን ያገኝበታል፣ አጅርን ያገኝበታል። على نفس تعليمه በማስተማሩ ብቻ፣ አስተማሪ ቁጭ ብሎ በማስተማሩ ብቻ አጅር ያገኛል። በማስተማሩ ብቻ ነው። سواء فهم أو لم يفهم፣ ያ ተማሪ አስተማሪም ያስተማሩ ነገር ተረዳም አልተረዳም፣ سواء فهم ያን ነገር ተረዳም أو لم يفهم ወይም ደግሞ ባይረዳም አስተማሪ ያን አጅር ማግኘቱ አይቋረጥበትም። فإن فهم ግን ተማሪው ያን ነገር ኡስታዙም ያስተምረው ነገር ከተረዳ وأدرك ያ ነገር ላይ ከደረሰ ጥሩ ቦታ ከሆነ كان أجرا جاريا للمعلم ما دام ذلك النفع متسلسلا። فإن أفهم ያን ከተረዳ وأدرك ከደረሰበት كان أجر እሱ ውለታ ለአስተማሪው أجرا ምንዳ جاريا የሚጓዝ የሚፈስ የሆነ جاري የሚጓዝ የሚፈስ للمعلم ለአስተማሪው ما دام ذلك النفع ያኛው ሰዎች የተጠቀሙበትን ጥቅሙ متسلسلا በሰንሰለት የሚሄድ ከሆነ የማይቋረጥ ከሆነ። ሼኹ ተማሪ አስተማረ፣ ያ ተማሪ ፈህም አደረገ ተረዳ፣ ከዛ ሌላ ሰው አስተማረ፣ እሱ ያስተማሩ ተማሪ ደግሞ ሌላ ሰው አስተማሩ። ይሄ መጀመሪያ ያስቀራው አስተማሪ አጅሩ ምንድነው? እየሄደለት ነው፣ አይቋረጥበት። ይሄ የሚያሳይ ምንድነው? የረሱል ሰለላሁ ዐለይሂ ወሰለም አጅር እስካሁን አይቋረጥባቸውም። ለምን? ሰሃቦችን አስተምሯል። ሰሃቦች ታቢዎች አስተምሯል። ታቢዎች አትባት እያሉ እስካሁን እኛ ጋር ደርሷል። እኛ የምንማረውን ምን ዒልሙን ፈድሉን አጅሩን ረሱል ሰለላሁ ዐለይሂ ወሰለም በዋነኝነት ያገኛል ከኛ ሳይቋረጥበት። ኢዘን አስተማሪም ከዚያ አኳያ ስለሆነ የሚያገኙ አጅር ብዙ ስለሆነ ምን መሆን አለበት? ሰብር ማድረግ አለበት። ቀስ እያለ ማስተማር አለበት። وهذه تجارة عظيمة لمثلها فليتنافس المتنافسون። وهذه እችኛዋ تجارة ንግድ ነው፣ عظيمة ትልቅ የሆነ ንግድ ነው። በብር የማይለካ ንግድ ማለት ይሄ ነው። ሌባ ይሰርቀኛል ብለህ ማትፈራው ንግድ ይሄ ነው። ግብር አለበት ብለህ የምትጨነቅበት ንግድም ይሄ ነው። ግብር የለበትም ይሄ ግብር የለበትም። መንግስት ይከፍል ግብር ከፈልልኛል ብለህ አትፍራ። ዒልም ላይ ለምን ተማርክ ብሎ ግብር ያስከፍላል። አሁን አዲሱ አሁን ተጀመረ እንደ አዲስ እኔ ማላውቀው የለም እኔ እስከማውቀው ድረስ ትልቅ ንግድ ነው። عظيم لمثلها ለእንደዚህ አይነት ንግድ فليتنافس المتنافسون የሚሽቀዳደሙ ሰዎች ይሽቀዳደሙ። እውቀትን መማር ላይ፣ ማስተማር ላይ፣ ማፈዝ ላይ፣ ማሳፈዝ ላይ፣ ሰብር ማድረግ ላይ ማለት ነው። ሌላኛው አስተማሪው መያዝ ያለበት አዳብ فعلى المعلم إيجاد هذه التجارة وتنميتها። አስተማሪ ላይ መሆን ያለበት ኢጃዱ ያን ነገር ማምጣት አለበት ወይም ደግሞ መጠበቅ አለበት። هذه التجارة እችኛዋ ንግድ وتنميتها ንግዷን ደግሞ ማሳደግ አለበት። ዛሬ አንድ ባጃጅ ካለኝ 20 ዓመት በአንድ ባጃጅ ላይ መቀመጥ የለብኝም አይደል? ፎርስ መግዛት ነው የምፈልገው። ከዛ በኋላስ ምን ነው የሚባለው ትልቁ መኪና አይሱዚ፣ ከዛስ FSR ቤታ ነጋዴ እኮ ራሱ ማሳደግ ነው የሚፈልገው። وكذلك አስተማሪው ደግሞ ሁሌ ዒልሙ ያቺ ብቻ መሆን የለበትም። እንደሚያስተምር ሁሉ እሱ ደግሞ በልኩ ሌላ ቦታ መማር አለበት፣ ሙራጃ ማድረግ አለበት፣ ማፈዝ አለበት፣ እውቀቱን መጨመር አለበት። ተንሚየታ የሚባለው ያ ነው፣ ያን እውቀትን ማሳደግ ማለት ነው። فهي እሷ من عمله وآثار عمله ይሄን እውቀትን መማሩና ቲጃራው ማሳደጉ የሱ ዐመል የሱ ስራ ነው። ወአሳሪ ዐመል የስራውን ደግሞ ፋና ወይም ደግሞ ከዛ በኋላ የሚመጣ ውጤት ማለት ነው። قال الله تعالى አላህ እንደዚህ አለ፣ إنا نحن نحيي الموتى ونكتب ما قدموا آثارهم። إنا እኛ نحن እኛ ሆነናል نحيي الموتى የሞቱ ሰዎችን ህይወት ምንዘራበት ነው። ونكتب የምንጽፍ ما قدموا ያሳለፉትን ነገር وآثارهم ከዛ ደግሞ ያን ነገር ከሰሩት በኋላ ይዞ የሚመጣውን ጥቅሞችን ማለት ነው። أي ما قدموا هو ما باشروا عمله هو ما باشروا عمله ما قدموا ያሳለፉ ሲባል ራሳቸው በአካላቸው ወይም ደግሞ ያን ነገር የሰሩት ማለት ቀጥታ ራሳቸው ያን ነገር የሰሩት። ወአሳሩም ደግሞ የሚለው ከዛ በኋላ ይመጣ ውጤት ደግሞ ما ተረተበ على أعمالهم ከስራቸው ጋር ተያይዞ የሚመጣ ነገር من الخير ከጥሩ الذي عمله غيرهم ያ ደግሞ ከነሱ ውጪ ያለ ሰው ጥሩ ነገር የሰራ ነው ማለት። አንተ ዛሬ ያስተማርከው እውቀት ቀጥታ በማስተማርክ አጅር ታገኛለህ። ይሄ አንተ ራስህ ለፍተህ ያመጣከው ማቀደሙ ያስቀደሙት ያሳለፉት ነገር ነው። ወአሳሩን ደግሞ የሱ ተማሪዎች ያን ነገር ተምሮ አስተምሮ እውቀቱ እየሰፋ ደግሞ ከሆነ ውጤቱ ምንድነው? ለዚህ አስተማሪ እየሄደ ነው የሚሄደው። ወአሳሩም የተባለ ይሆን ማተረተበ ተያይዞ ይመጣ አላ አዕማሊን በስራቸው ላይ من الخير ከጥሩ الذي عمله غيرهم የሰሩበት ከሱ ውጪ ያሉት ሰዎች ማለት ነው። طيب إذن የዛሬ ትምህርታችን ይህን ይመስላል። ያየነው አዳቡ አልሙዓሊም አስተማሪው መያዝ ያለበት ስነ ስርዓት የሚለውን ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.